ማንቸስተር ዩናይትዶች ሳንደር በርገን ለማስፈረም ከበርንሊ ጋር ንግግር እንደጀመሩ እየተነገረ ይገኛል። ሊንድሎፍ እና ስኮት ማክቶሚኔ ወደ ጣሊያን ያሉ ክለቦች በጥብቅ እየፈለጓቸው እንዳለ እየተነገረ ይገኛል። ስለ ኡጋርቴም ስለ ማርኮስ አሎንሶም አዲስ መረጃ ይዘንላችሁ መጥተናል። የመጀመሪያ መረጃችን የሚሆነው ቪክቶር ሊንድሎፍን ይመለከታል። ይህ ስዊድናዊ ተጫዋች በበርካታ ክለቦች እየተፈለገ ይገኛል። በተለይ ወደ ቱርክ ያሉ በርካታ ክለቦች ይህንን ተጫዋች ማስፈረም እንደሚፈልጉ በተለያዩ ፕሮግራሞቻችን ላይ ገልጸንላችሁ ነበር። አሁን ዲማርዚዮ እንደዘገበው መረጃ መሰረት ደግሞ ፊዮረንቲና ይህንን ተጫዋች ለማስፈረም ስራ እንደጀመሩና በቀጣይ ቀናት ይፋዊ የሆነ ጥያቄ ለማንቸስተር ዩናይትድ ያቀርባሉ ተብሎ ነው እየተነገረ የሚገኘው። ማንቸስተር ዩናይትድ ተጫዋቹን መሸጥ ይፈልጋል። ነገር ግን እስካሁን ድረስ ለተጫዋቹ ይፋ የሆነ ጥያቄ ያቀረበ ክለብ የለም። እንደነ ቱርክ የመሳሰሉ ክለቦችም ይህንን ተጫዋች ለማስፈረም ፍላጎት አላቸው። እስካሁን ድረስ ይፋዊ ጥያቄ ያላቀረቡበት ምክንያት የዚህ ተጫዋች ሳምንታዊ ደሞዝ እጅግ በጣም ከፍተኛ ነው። ይህንን ሊከፍል የሚችሉ ክለቦች ደግሞ የሉም። በአሁኑ ሰዓት ላይ ተጫዋቹ ወደ ሳውዲ መሄድ አይፈልግም። በአውሮፓ ቆይቶ በአውሮፓ ነው ጊዜውን ማሳለፍ የሚፈልገው። በአውሮፓ ያሉ ክለቦች ደግሞ ይህን ያህል ገንዘብ መክፈል አይችሉም ሳምንታዊ ደሞዙን። ስለዚህም የዚህ ተጫዋች ደሞዝ ቢያንስ እንኳን በግማሽ ቀንሶ ወደ ፊዮረንቲና እንዲያመራ ነው ፊዮረንቲኖች ሊያግባቡ እየሞከሩ የሚገኙት። በአሁኑ ሰዓት ላይ በዛ ቡድን የቀድሞ የዩናይትድ ግብ ጠባቂ የነበረው ዴቪድ ዴሃ በዛ ነው የሚገኘው። ያው ከክለብ ነፃ እንደነበረ ይታወቃል። ከማንቸስተር ዩናይትድ ከለቀቀ በኋላ ዴቪድ ዴሃ በአሁኑ ሰዓት ላይ በግማሽ ያህል ደሞዙን ቀንሶ ነው ወደ ፊዮረንቲና ያመራው። በዩናይትድ ቤት ከፍተኛ ተከፋይ መሆን ችሎ ነበረ። ወደ ፊዮረንቲና ከመራ በኋላ ግን ደሞዙን እጅግ በጣም ቀንሶ ነው በአሁኑ ሰዓት ላይ የሚገኘው በፊዮረንቲና። ይህንን ይተገብራል ወይ ሊንድሎፍ የሚለውን አብረን የምንመለከት ይሆናል። ነገር ግን ዴቪድ ዴሃም በማንቸስተር ዩናይትድ እያሉ ሁለቱ ተጫዋቾች ስለሚተዋወቁ የማስማማት ስራውን ይሰራል ተብሎ ነው የሚጠበቀው። ሌላኛው ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው ተጫዋች ስኮት ማክቶሚኔ ነው። ይህ ስኮትላንዳዊ ተጫዋች እንደነ ፉልሃም የመሳሰሉ፣ ፌነርባቼ የመሳሰሉ ክለቦች ይህንን ተጫዋች የማስፈረም ከፍተኛ ፍላጎት አላቸው። በተለይ ፉልሃም በርካታ የመሀል ሜዳ ተጫዋቾቻቸውን በዚህ የዝውውር መስኮት እንዳጡ ይታወቃል። ስለዚህም የእነዚህም ቦታ ተተኪ ለማድረግ ስኮት ማክቶሚኔ ምርጫቸው እንዳደረጉ እየተነገረ ይገኛል። ነገር ግን በክረምቱ የዝውውር መስኮት በርካታ ገንዘቦችን ከነ ጆዋው ፓሊኒያ የመሳሰሉ ተጫዋቾች ማግኘት ቢችሉም ነገር ግን ትልቅ ገንዘብ ነው ማውጣት የቻሉት። በዚህ ክረምትን በተመሳሳይ እንደነ ስሚዝ ሮው የመሳሰሉ ተጫዋቾችን በ30 ሚሊዮን ፓውንድ ከአርሰናል ማስፈረም ችሏል። ይህም በክለቡ ታሪክ የመጀመሪያ ተከፋይ ነው። ይህን ያህል ገንዘብ አውጥተው ያስፈረሙ ተጫዋች የለም ከስሚዝ ሮ ውጪ። ስለዚህም በዚህ የክረምቱ የዝውውር መስኮት 30 ሚሊዮን ዩሮ በድጋሚ ያወጣሉ ተብሎ አይጠበቅም። ማንቸስተር ዩናይትድ ከ30 እስከ 30 ሚሊዮን ዩሮ ድረስ መክፈል አለባችሁ እያለ ይገኛል። ነገር ግን ይህን ያህል ገንዘብ ፉልሃሞች የሚከፍሉ አይመስሉም። አሁን እየተሰማ ባለ መረጃ መሰረት ደግሞ ናፖሊዎች ይህንን ተጫዋች ለማስፈረም ይፈልጋሉ። በተለይም እንደነ ኦሲሜን የመሳሰሉ ተጫዋቾቻቸው ከክለቡ ለመልቀቅ ከጫፍ ደርሷል። ወደ ፒኤስጂ ያመራል፣ ወደ ቼልሲ፣ ወደ አርሰናል እየተባለ ይገኛል። ቪክቶር ኦሲሜን ከሱ የሚያገኙትን በርካታ ገንዘቦችን ደግሞ በዚህ ተጫዋች ላይ ፈሰስ ማድረግ ይፈልጋሉ። በተለይም ከቼልሲ ሮሜሎ ሉካኩን ለማስፈረም ይፈልጋል አንቶኒዮ ኮንቴ። በተጨማሪም ደግሞ ይህንን ተጫዋች ስኮት ማክቶሚኔን ለማስፈረም ከፍተኛ ፍላጎት አለው። አንዳንድ መረጃዎች የሚጠቁሙት ደግሞ ናፖሊዎች ከስኮት ማክቶሚኔ ወኪል ጋር ንግግር እያደረጉ እንደሆነ ነው እየተዘገበ የሚገኘው። ከወደ ጣሊያን ያሉ ጋዜጦች ይህንን እየዘገቡ ይገኛሉ። ፉትቦል ኢንሳይደር እንደዘገበው ከሆነ ማንቸስተር ዩናይትድ ለክርስቲያን ኤሪክሰን ክለብ እንዲፈልግ እንደነገረ ነው እየተነገረ የሚገኘው። በዚህ የዝውውር መስኮት ተጫዋቹን መሸጥ ይፈልጋሉ። በተለይም እንደነ ኡጋርቴ የመሳሰሉ ተጫዋቾችን ማምጣት ይፈልጋሉ። ያው ፋብሪዚዮ ሮማኖ እንደዘገበው ከሆነ ማንቸስተር ዩናይትድ የኡጋርቴን ዝውውር ቀንሰው ማስፈረም ይችላሉ። ካልሆነም ደግሞ ተጫዋች በመሀል ሜዳ ያለ ተጫዋች መሸጥ ይጠበቅባቸዋል ሲል ነበር የዘገበው። ስለዚህም ዋነኛ ሊሸጥ የሚችለው ተጫዋች ኤሪክሰን ነው ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድ ኤሪክሰንን መግዛት የሚፈልግ ቡድን ከመጣ አሁን ከምንሸጥበት ዋጋ በግማሽ ያህል ቀንሰን እንሸጠዋለን ሲሉ ነው የተናገሩት። ያው ፉትቦል ኢንሳይደር ነው ይህንን መረጃ ማውጣት የቻለው። ያው ክርስቲያን ኤሪክሰን በተጨማሪም ሶፊያን አምራባት ከማንቸስተር ዩናይትድ የለቀቀ ይመስላል፣ ወይም ሙሉ ለሙሉ ወደ ማንቸስተር ዩናይትድ እንደማይገባ የተረጋገጠ ይመስላል። በውሰት ይህንን የውድድር ዘመን ከፊዮረንቲና እንዳሳለፈ ይታወቃል። ነገር ግን ሶፊያን አምራባት ቋሚ የሆነ ውል እንደማይፈርም ነው እየተረጋገጠ የሚገኘው። ዋነኛ ምክንያት ደግሞ ይህንን እንድንል ያስቻለን ማንቸስተር ዩናይትድ ከ website ኡ ላይ ሶፊያን አምራባትን ማስወጣት ችሏል። አምራባትን በተመሳሳይ ከተለያዩ የ social media bio ዎቹ ላይ የማንቸስተር ዩናይትድን ነገሮች እንዳለ ማጥፋት ችሏል። ስለዚህም ከዚህ በኋላ የሶፊያን አምራባትና የማንቸስተር ዩናይትድ እህል ውሃ እንዳበቃለት ነው እየተነገረ የሚገኘው። ማንቸስተር ዩናይትዶች ከበርንሊ ጋር በሳንደርበርግ ጉዳይ ንግግር እንደጀመሩ ነው ስካይ ስፖርት የዘገበው። በአሁኑ ሰዓት ላይ በርካታ ተጫዋቾች ስማቸው ከማንቸስተር ዩናይትድ ጋር የተያያዘ ይገኛል። በተለይም የተከላካይ ክፍላቸውን ካጠናከሩ በኋላ ወደ መሀል ሜዳ ተጫዋቾች ነው ፊታቸውን ያዞሩ የሚመስሉት ማንቸስተር ዩናይትዶች። እንደነ ካስሜሮ የመሳሰሉ ተጫዋቾች በአቋም መውረድ ምክንያት እስካሁን ድረስ በኤሪክ ቴን ሃግ ሙሉ ለሙሉ እምነት አላገኙም። ስለዚህም ተጫዋች በዚህ ቦታ ላይ ያስፈርማሉ ተብሎ ይጠበቃል። ሳንደርበርግ ዋነኛው ተጫዋች ይመስላል። በተለይ የኡጋርቴ ዝውውር ማይተሳካላቸው ከሆነ ሙሉ ለሙሉ ፊታቸውን የሚያዞሩት ወደ በርንሌው ተጫዋች ሳንደርበርግ ይመስላል። በርንሌዎች ማንቸስተር ዩናይትዶች ይህንን ተጫዋች ማስፈረም የሚፈልጉ ከሆነ ከ20 እስከ 25 ሚሊዮን ዩሮ ድረስ መክፈል አለባችሁ እያሉ ይገኛሉ። ተጫዋቹን በተመሳሳይ 100 ሺህ ፓውንድ ድረስ በሳምንት እንዲከፈለው ይፈልጋል። ነገር ግን ይህ የሚሆነው ወይም የበርንሌው ተጫዋች ሳንደርበርግ ወደ ዩናይትድ የሚመጣው ሙሉ ለሙሉ የኡጋርቴን ዝውውር የሚተውት ከሆነ ነው።
ስለ ኡጋርቴ ካነሳን አይቀር ፒኤስጂዎች የመጀመሪያ ጨዋታቸውን የሚያደርጉ ሲሆን ከጨዋታው ሙሉ ለሙሉ ማኑኤል ኡጋርቴን እንዳስወጡትና በ squad ውስጥ እንዳልተቀላቀለ ነው እየተነገረ የሚገኘው። ኡጋርቴ ለፒኤስጂዎች መልቀቅ እንደሚፈልግ እንዳሳወቃቸው እየተነገረ ይገኛል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ደግሞ ኡጋርቴ በተቻለው ፍጥነት ወደ ማንቸስተር ዩናይትድ መግባት እንደሚፈልግ ይህ ግልጽ የሆነ ይመስላል ነው ሲል የዘገበው ፋብሪዚዮ ሮማኖ። ማርኮስ አሎንሶ ወደ ማንቸስተር ዩናይትድ መምጣት እንደሚፈልግና በፕሪሚየር ሊጉ በድጋሚ መጫወት እንደሚፈልግ ፋብሪዚዮ ሮማኖ ተናግሯል። በተለይ በአሁኑ ሰዓት ላይ ከክለብ ነፃ ነው። ስለዚህም ማንቸስተር ዩናይትዶች የሉክ ሾው መጎዳት ተከትሎ ይህንን ተጫዋች ያስፈርሙታል ተብሎ ይጠበቃል። ምክንያቱም ደግሞ ያው በአሁኑ ሰዓት ነፃ ተጫዋች በእንደዚህ አይነት አቋም ወይም በፕሪሚየር ሊጉ ልምድ ያለው አሪፍ የሆነ እንቅስቃሴን ማሳየት የሚችልን ተጫዋች ማግኘት ከባድ ነው። ስለዚህም ይህንን አጋጣሚ ይጠቀማሉ ተብሎ ይጠበቃል ማንቸስተር ዩናይትድ። ነገር ግን ያው እንደሚታወቀው በነፃ የሚፈርሙ ተጫዋቾች ሳምንታዊ ደሞዛቸው ከፍ እንዲል ነው የሚፈልጉት። ስለዚህም ለማንቸስተር ዩናይትድ ይሄ ፈተና ሊሆንበት ይችላል።